ነፍሴ፣ እኛ እኮ ኤፍኤም 97.1 ሲጀመር እንጂ ኤፍኤም ሲስፋፋ ያላየን፣ በነ መዓዛ ብሩ፣ በነ ሰይፉ ፋንታሁን የኤፍኤም መዝናኛ አብዮት ሲጀመር ያየን፣ በኢትዮፒካ ሊንክ ሲቀጣጠል የነበርን፣ ኢቢኤስ፣ ቃና፣ ጄቲቪ፣ ፋና፣ ዋልታ የሚባሉ የቴሌቪዥን ጣቢያዎች ሳይኖሩ አንድ ለእናቱ በሆነው ኢትዮጵያ ቴሌቪዥን ሰኞ የናለሙ መኮንንን ስፖርት፣ ማክሰኞ ህብረት ትርኢትን፣ ሮብ ድራማን፣ ሐሙስ የደረጀ ኃይሌን ጥያቄና መልስ፣ አርብ ማያ ፊልምን፣ ቅዳሜ የልጆች ጊዜን መስኮት ድራማን፣ አካፑልኮን፣ ጄክ ኤንድ ፋትማንን ታላቅ ፊልም፣ እሁድ በኤደንና በፍጹም የሚመራው 120ን በ flat screen ሳይሆን በቦርጫም ቴሌቪዥን አይተን የተዝናናን፣ በዚች እንቁላልና ድንች ለይታ በማታሳይ የቴሌቪዥን ባጃጅ የተመለከትን።
ከዛ በፊትም የነበራችሁ፣ ዘጠናዎቹንም አይታችሁ ያለፋችሁ፣ ዘጠናዎቹንም ደግሞ እንደ ታሪክ ሲነገራችሁ የሰማችሁ፣ የቅርብ ጊዜ ትውስታችን ነው። ዘጠናዎቹ ማለት እንግዲህ ለእኔ በጣም ትልቅ የ memory ጥሎብኝ ያለፈው ነው። እስቲ ዘጠናዎቹ ላይ ያሳለፋችሁ ልጆች comment ላይ ያስቀምጡልኝ። የዘጠናዎቹ ልጆች ነን ብላችሁ። የቲቪው ነገር አትጠይቁን። ጎረቤት ሄዳችሁ ያያችሁ፣ ቀበሌ ተሰብስባችሁ ያያችሁ፣ ዘጠናዎቹ ላይ በጣም ተሳትፎ የነበረው mini media ላይ በተለይ በቃ በጣም እኛን ገልጾናል የዘጠናዎቹን ብዬ አስባለሁ። ደስ የሚል እንትን ነውና ወድጄዋለሁ። ዘጠናዎቹ ካላችሁ comment ላይ አስቀምጡ። እኔም የዘጠናዎቹ ልጆች ናቸው ነኝ በሉ። ወይም ደግሞ እናንተ ጩጬ ሆናችሁ በዘጠናዎቹ ሲደረጉ እንደ memory ጭንቅላታችሁ ውስጥ የቀረ ልጆች ካላችሁ እስኪ comment ላይ አስቀምጡልኝ። ደስ ካለኝ ቪዲዮ ነው አንዱ ይሄ ማለት ነው። እንግዲህ እስቲ ብዙ ትዝታ ይኖራችኋል ብዬ አስባለሁ። በተለይ ደግሞ እዚህ የመጣን ዘጠናዎቹን የማናስታውስ የለንም። የቴሌቪዥን ፕሮግራም የሚመሩት ራሱ በቃ የዘጠናዎቹ የነበሩ ገራሚ ህብረት ትርኢትን በፍቅር ነው የምንጠብቀው። ደግሞ ታላቅ ፊልም ቅዳሜ ቅዳሜ እንዲህ እንቅልፋችን አፍጥተን የምንጠብቀውስ እና anyways ወደ ቀጣዩ ቪዲዮ እንሄዳለን ማለት ነው። አብረን እንከታተል ማለት ነው። የምር ስንቶቻችሁ ናችሁ ስደት ላይ ምን ሆናችሁ እንዲህ አይነት ስሜት የሚሰማችሁ? የሆነ ነገር ሞላው ስትሉ የሆነ ነገር የሚጎልባችሁ፣ ልትሄዱ ስትሉ ውስጣችሁን የሚጎትታችሁ፣ በቃ ወንፊት አላ እንግዲህ even ማሰቢያችን ራሱ የዛን ያክል የሆነ በጣም ክፍተት የበዛበትን ነገር በሙሉ መሙላት የምንችል ይመስለናል እዚህ ስንመጣ። እንደገና ደግሞ ብቻ የሆነ ብር ስላገኘን፣ ብር ስለተከፈልን ብቻ አንድ ነገር ማድረግ እንችላለን ማለት አይደለም። እና ያው እግዚአብሔር ብቻ በረከቱን ካደረገበት በትንሽ ነገር መለወጥም ይቻላል ማለት ነው። እንግዲህ እዚህ ላይ እንደማየው ያው ብዙ አመት ለፋው ባዶ ነኝ ለማለት ይመስላል እና ቀዳዳው በጣም ብዙ ነው። ከላይ ትጨምራለች፣ ግን ከስር አልሞላላትም፣ ይፈሳል ማለት ነው። እና እኔም እንደዚህ ነኝ የሚል ነገር ነው መልእክቱ። ይህን ይመስላል። እንግዲህ ወደ ቀጣዩ ቪዲዮ እንሄዳለን ማለት ነው።
ፍጭ እስካየው፣ እስካየው ፍጭ፣ እስካየው ፍጭ።
በይ ቶሎ ፍጭ።
እንግዲህ ቪዲዮን አይተን ተመልሰናል። እንግዲህ በዚህ እቺ ህፃን ስትፈጭ እይታ ውስጥ ገብታለች። ደስ ትላለች የነበራት ነገር። ይህንን ነገር መቼም ሁላችሁም ባልልም የተወሰናችሁ ወፍጮ ፈጭተን እያደግን እንኖራለን። እኔ በበኩሌ ፈጭቻለሁ በደንብ አድርጌ ማለት ነው። ይህ አተር ክክ ምናምን የሽሮ እህል ምናምን የሚባሉትን እኔ በደንብ ቤት ውስጥ ነው የምንጋካው። እሱን አድርጌያለሁ በደንብ ማለት ነው። እና ደስ ትላለች።
ወደ ቀጣዩ ቪዲዮ እንሄዳለን።